ውድ አድማጮቻችን እንደምን ቆያችሁልን? እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛ እያልን የዛሬው ርዕሳችን ደግሞ በጠዋት ለብ ያለ ውሃ መጠጣት የሚያስገኘው የጤና ጥቅሞች ምንድን ናቸው የሚለውን ነው የምናየው። ተከታተሉ። ስለዚህ እንግዲህ በጠዋት ለብ ያለ ውሃ መጠጣት ባጭሩ at least በትንሹ 12 ጥቅሞች ይኖሩታል ማለት ነው። ስለዚህ 12 benefits of drinking warm water in the morning ማለት ነው። ስለዚህ እንግዲህ ለብ ያለ ውሃ በጠዋቱ አዘውትሮ መጠጣት ምን ጥቅሞች አሉት የሚለውን ስናይ እንግዲህ ብዙ ጊዜ የተለያየ ጥናትና ምርምሮች ሳይንቲስቶች የተለያየ ነገር ለብ ያለ ውሃ በጠዋቱ እንድንጠጣ ይበረታታል። ግን ብዙ ጊዜ እኛ አልለመድነውም። እንደዚህ ጠዋት ንጹህ አፍልቶ የመጠጣት ባህሪ ብዙም የለንም ማለት ነው። ግን ብናደርገው ምን አይነት benefit ኦችን ወይም ጥቅሞችን ልናገኝ እንችላለን ብለን ስናይ አንደኛ የ weight loss ነው። አላግባብ የጨመረን የሰውነታችን ክብደት ይቀንሳል ማለት ነው። ስለዚህ አንደኛ ክብደታችን ለመቀነስ ትልቅ ጥቅም አለው ማለት ነው። ሁለተኛው እንግዲህ ዳይጀሽን ነው። ዳይጀሽን ስንል የምግብ ልመትን ለማፍጠን ወይም ምግብ በስርዓት እንዲፈጭ ለማድረግ ይጠቅማል ማለት ነው። ስለዚህ ዋናው ነገር ደግሞ የምንበላው ምግብ መጀመሪያ አፍ ላይ ይደቃል፣ እዛ ሆድ ላይ፣ ከዛ small intestine ወይም ትንሹ ቀጭን አንጀት እና ትልቁ ቀጭን አንጀት ወይም large intestine ብለን የምንጠራው እነዚህ ሁሉ digestion እና absorption እንትን ያደርጋል፣ ስራ ይሰራሉ ማለት ነው። እና የምንበላው ምግብ digest ተደርጎ absorb ካልተደረገ የምንበላው ምግብ በሙሉ ከንቱ ነው ማለት ነው። ስለዚህ ወደ ደም ተሰራጭቶ ከደም ነው ወደ ሰውነታችን tissue በመሄድ ሰውነታችን በእያንዳንዱ ህዋስ ወይም ሴል ስራ እንዲሰራ የሚያደርገው ማለት ነው። ስለዚህ የምግብ መፈጨትን ወይም ልመትን ማፍጠኑ በጣም ትልቅ ነገር ነው። እና ሁለተኛው ጥቅሙ እንግዲህ እንደነገርኳችሁ የምግብ ልመትን ማፍጠን ወይም ደግሞ የዳይጀሽን ስራን የማፍጠን ስራ ይሰራል ማለት ነው። ስለዚህ ይህ ትልቅ ነገር ነው ማለት ነው። ብዙ ጊዜ አንዳንድ ሰዎች ምግብ ተብሎ አልፈጭላቸው እያሉ የሚቸገሩና በጨጓራ ላይም ሲያስተጓጉላቸው ይሄን ምግብ አልበላም፣ የከብት ስጋ አልበላም ምናምን የሚባል ነገር ሳታዩ ታያላችሁ ማለት ነው። እና ይሄ በጣም አሪፍ ነገር ነው ማለት ነው፣ ዳይጀሽን ማፍጠኑ። ሁለተኛው menstruation cramp ነው። ይሄ ከ period ወይም ደግሞ ከወር አበባ ጋር ተያይዞ የሚኖር ቁርጠት እሱን ለማስታገስ ይጠቅማል። ሌላው አራተኛው ምንድነው? ከሰውነት አላስፈላጊ ጽዳቶችን ለማስወገድ ይጠቅማል ማለት ነው። ሰውነታችን ጋር እንግዲህ አጠቃላይ አላስፈላጊ ጽዳቶችን በእንግዲህ small intestine፣ large intestine ላይ እንዲወገድ ያደርጋል ማለት ነው። ሌላው ደምን ለማጥራት ስራ ይሰራል። ደምን የማጥራት ስራ ይሰራል። ሌላው ያው body detoxification ማለት ነው። ያው body toxin የሆኑ ነገሮችን ያጠፋልናል ማለት ነው። ሰውነታችን ጋር አንዳንድ አሲዶች አሉ የሚፈጠሩና እነዛን ለማጥፋት ይጠቅመናል ማለት ነው። ሌላው ፊታችንን ፍክት እንዲል ያደርጋል። ዋናው ነገር በቃ ብዙ ጊዜ አንዳንድ ሰዎች ጋር ስታዩ ፊታቸው shine በቃ ማለት የትኛውንም color ይኑራት ወይም ይኑረው ፊታቸው የሚያብረቀርቅ ወይም የሚያበራ አይነት ፊት እንዲኖር ያደርጋል ማለት ነው። ስለዚህ ፊታችን ደምቆ ወይም shine እንዲያደርግ ያደርጋል ማለት ነው። ስለዚህ ይሄ ከጤናም ብቻ ሳይሆን ከውበትም አንጻር ጥቅም አለው ማለት ነው። ፊታችን ፍክት ወይም አብረቅራቂ እንዲሆን ማድረጉ ማለት ነው። ሌላው የመገጣጠሚያ ህመምን፣ ሌላው ስምንተኛው የመገጣጠሚያ ህመምን ለመቀነስ ወይም ለማስታገስ ይጠቅማል ማለት ነው። አንዳንድ joint የምንለው ይሄ መገጣጠሚያ አካላችን ላይ ለሚኖር ቁርጥማት ያን ለማስታገስ ሊጠቅም ይችላል ማለት ነው። ሌላው እንግዲህ promotes hair growth፣ ይሄ ማለት ምንድን ነው? ጸጉራችን እድገትን ያፋጥናል ማለት ነው። Hair growth ኡ እንዲኖር ያደርጋል ማለት ነው። የተለያየ ቦታ እንግዲህ በየጊዜው ጸጉር እንዲበቅል ይረዳናል ማለት ነው። ሌላው prevents premature aging ነው። ይህ premature aging ምንድን ነው? Premature aging ማለት ሰው ያለ እድሜው ሲያረጅ፣ ያለ እድሜ ማርጀት ማለት ነው። እንግዲህ ያለ እድሜ ማርጀት ማለት ብዙ ጊዜ አንዳንድ ሰው አጋጥሟቸው ያውቃል። ልጁ እድሜው በጣም ዝቅተኛ ሆኖ ግን ያረጀ የሚመስል ፊት ወይም ሽበት እንደዚህ አይነት ነገር ታዩ ትችላላችሁ። ያለ እድሜው ማለት ለምሳሌ በ20ዎቹ ወይም በ30ዎቹ ቤት ሆኖ ግን የ50 ዓመት አይነት appearance ሊኖረው ይችላል ማለት ነው። እና ይሄ እንግዲህ ሞቅ ያለ ወይም ለብ ያለ ውሃ መጠጣት ይሄን ነገር ይከላከላል ነው ማለት ነው። ይሄ እንግዲህ ይሄን ይከላከላል ስንል እንግዲህ ለብ ያለ ውሃ መጠጣት ብቻ እርጅናን ይከላከላል ማለት አይደለም። ግን እንደ አንድ component ወይም እንደ አንድ issue ተባባሪ ነው ወይም ያግዛል ማለት ነው። ስለዚህ ጥሩ ነገር ነው ማለት ነው። ስለዚህ ዋናው እንግዲህ በሌላ አባባል ወጣትነት shape ወይም የወጣትነት ባህሪ ወይም ፊታችን ፈከት እንዲል ትልቅ አስተዋጽኦ አለው ለማለት ነው። ሌላው prevents dandruff፣ ፊታችን አካባቢ አንዳንድ ፈንገሶች ካሉ እነዛን ለማጽዳት ይጠቅማል። ሌላው bowel movement ነው። Bowel movement ስንል በቃ አሪፍ የሆነ ከታች እንግዲህ alimentary canal የምንለው ከዚህ ከአፍ ጀምሮ እስከ ፊንጢጣ ድረስ ያለውን እንቅስቃሴ አሪፍ እንቅስቃሴ እንዲኖር ያደርጋል ማለት ነው። ያው ይሄ ቅድም እንትን ካልነው ይያያዛል። ያው አላስፈላጊ የሆኑ ጽዳቶችን ከማስወገድ እና ነገሮች movement ኡን ከማስተካከል አንጻር ጥቅም አለው ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን፣ እንግዲህ ለብ ያለ ውሃ ጧት ጧት አዘውትሮ መጠቀም 12 በትንሹ እንግዲህ 12 ጥቅሞች አሉት ማለት ነው። ስለዚህ ከቻልን እንደ ሁሌም በየቀኑ እንኳን ባናደርገው በየሁለት በየሶስት ቀኑ አዘውትረን እንትን ብንል፣ ይሄን የመጠጣት ልምድ ቢኖረን እነዚህ ሁሉ ነገሮች ይኖሩናል ማለት ነው። ስለዚህ እስኪ እንሞክረው፣ እንየው፣ ለውጡን እንየውና እስኪ ለውጥ ካለ comment ታደርጉልናላችሁ። እኛም እንደዚያ ሆኖ እንደዚህ ለውጦች አሉ ለዚህ ጊዜ ተጠቅሜ ብትሉን እኛም እንደ experience ለሌሎቹ share እናደርገዋለን ማለት ነው። ስለዚህ የዛሬው ርዕሳችን በውሃ ዙሪያ፣ ለብ ያለ ውሃ ዙሪያ ይዘን የቀረብነው ርዕሳችን ይሄን ይመስላል። ወደፊት የተሻሉ ስራዎችን በተሻለ አቀራረብ ይዘን እንቀርባለን ማለት ነው። እናንተም ጋር ይሄ አይነት ችግር አለብኝ፣ እንዴት ላስተካክለው ወይም በምን አይነት መንገድ ብላችሁ comment ብታደርጉልን እኛም ካለን እንዲሁም ከተለያየ ያሉን ባለሙያዎች፣ በተለያየ ዘርፍ ካሉን ባለሙያዎች በማመካከር ለእናንተ አስፈላጊውን recommend ማድረግ እንችላለን ማለት ነው። ስለዚህ comment የማድረግ ልምዱ ይኑራችሁ። እንዲሁም share ማድረግ ጥሩ ነው። ይህን page ኡን ለማነሳሳት ይጠቅማል። ሌላው ነገር ለወደፊት የምንለቃቸው እንዲደርሷችሁ subscribe ማድረጉን አትርሱ። አሁኑኑ subscribe አድርጉ እንላለን። ስለዚህ ስላዳመጣችሁን ከልብ እያመሰገንን እንዲሁም ቸር ሰንብቱ፣ ቸር እንሰንብት እላለሁ። አሁንም በድጋሚ እናመሰግናለን። ደህና ሁኑ።